በማኅፀን ሳለ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት የድንግል ማርያም የአስራት የበኩራት ልጆች፣ የመስቀል ስር አማኞች በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ ዋላችሁ? እንደምን እስከ ሰዓት ቆያችሁ? በጠበቀን ጠብቆ እስከ ሰዓት ያቆየን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን በዕለቱ ተከብረውና ተዘክረው ለሚታሰቡ የቅዱሳን በዓላት ወርሃዊ፣ ዓመታዊ በሰላም በጤና አደረሳችሁ አደረሰን እያልን ይህ ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በ2014 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርበው ተከታታይ መንፈሳዊ ድራማ ሰሞነ ሕማማት የተሰኘው ሳምንታዊ መርሃ ግብራችን ነው። እንድትከታተሉን በትህትና በአክብሮት በትህትና እንጠይቃለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ።
ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ።
መንፈሳዊ ድራማ ርዕስ ሰሞነ ሕማማት ክፍል 6። አዘጋጅ አስቴር አጸደ ማርያም። ተዋንያን አስቴር እንደ ቅድስት፣ ምስጋናው እንደ መስፍን፣ ሸሞሮ እንደ ኢያሱ፣ ምህረት እንደ ስምረት፣ አስቴር እንደ ሕይወት፣ ቤቲ እንደ ላምሮት፣ ዘበነ እንደ ቃል አብ፣ ዳግማዊት እንደ መቅደስ በመሆን ነው። ሰሞነ ሕማማት ክፍል 6 እነሆ።
እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
ሰላም ለእናንተ ይሁን የክርስቶስ ቤተሰቦች። ለጸሎት እንነሳ፣ የቆምንበትን እናስተውል፣ ሕሊናችንን እንሰብስብ፣ ፊታችንንና መላ የሰውነት አካላችንን በትምህርተ መስቀል አምሳያ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ ማረን፣ ይቅር በለን። የታመሙትን ፈውስልን፣ የተጨነቁትን ነፍስ ማርልን፣ የታሰሩትን አስፈታልን፣ ያረፉትን ነፍሳቸውን በቅዱሳን እቅፍ አሳርፍልን። ሀገራችንን ከመቅሰፍት ከጦርነት ከችግር ጠብቅልን። ለንስሐ ሞት አብቃን። አቤቱ ጌታ ሆይ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው ብለሃልና ለቅዱስ ቁርባን የበቃን የተዘጋጅን አድርገን። አሜን። በእውነት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡሩክት ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ዛሬ እስቲ ስለ የቅዱስ ዮሐንስ ታሪክ እንመልከት። መንፈስ ቅዱስ ጉባኤያችንን ይባርክልን። ኢያሱ ጀምር።
እግዚአብሔር ይመስገን። እሺ፣ እግዚአብሔር ይርዳኝ። እንደሚታወቀው ሰኔ 30 ቀን ዮሐንስ መጥምቁ መለኮት የተወለደበት ዕለት ነው። በዛሬው ዝግጅታችን የመጥምቁ ዮሐንስ ታሪክ ከብዙ በጥቂቱ እንመለከት። ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ሲሆን የልደቱ ታሪክም እንዲህ ነው። በቅዱስ ሉቃስ ወንጌል እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔር ትእዛዝ ሁሉ በመፈጸም ያለ ነቀፍ የሚኖሩ ጻድቃን ነበሩ።
ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሉቃስ ወንጌል ምዕራፍ 1 ከቁጥር 5። ልጅ ይሰጣቸውም ዘንድም እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለም የእግዚአብሔር መልአክ በዕጣኑ መሠዊያ ቀኝ ቆሞ ጸሎቱ እንደተሰማና ሚስቱም ቅድስት ኤልሳቤጥ እንደምትወልድ ስሙንም ዮሐንስ እንደሚለው በመወለዱ ብዙዎች እንደሚደሰቱ ልጁም በእግዚአብሔር ፊት ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም ከእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚሞላበት ነገረው። ሉቃስ ወንጌል ምዕራፍ 1 ከቁጥር 8፣ ሉቃስ ወንጌል ምዕራፍ 8 ከቁጥር 17። ካህኑም ዘካርያስም እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን ያውቃለሁ አለው።
መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በየጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ከውጭ ቆሞ ጸሎት ሲያደርጉ የነበሩት ሕዝብም ዘካርያስን ከቤተ መቅደስ እስኪወጣ ይጠብቁት ነበር። በመዘግየቱም ይደነቁ ነበር። የሉቃስ ወንጌል ምዕራፍ 1 ከቁጥር 18 እስከ 21።
በወጣም ጊዜ ሊያናግራቸው ባለመቻሉ ይጠቀሳቸው ነበረ። በዚህም በቤተ መቅደስም ራእይ እንዳይ አስተዋሉ። እርሱም ዲዳ ሆኖ ኖረ። የሚያገለግለውም ወራት ሲፈጸም ወደ ቤቱ ሄደ። ከ2 ቀን በኋላም አረጋዊቷ ቅድስት ኤልሳቤጥ ጸነሰች። ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስበት ሽሙጥ ተወግዶለታልና እግዚአብሔር በዚህ ወራት ከሰው ስድብን ያረቅ ዘንድ እንዲህ አደረገልኝ ስትል ለ5 ወራት ተሸሸገች። ሉቃስ ምዕራፍ 1 ቁጥር 22።
ቅዱስ ገብርኤል እመቤታችን ጌታችንን በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆንልኝ ይችላል ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በእስትርጅና መውለዷን ጠቅሶላታል። ቅድስት ኤልሳቤጥ በጸነሰች በስድስተኛው ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜም ቅዱስ ዮሐንስ በማኅፀን ውስጥ ሆኖ ለቅድስት ድንግል ማርያም እና በማኅፀኗ ላደረው አካላዊ ቃል ወይንም ለኢየሱስ ክርስቶስ ሰግዷል። ወንጌል ሉቃስ ምዕራፍ 1 ከቁጥር 26 እስከ 41። ቅድስት ኤልሳቤጥም ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል እንዲፈጸምላት ያመነች ብፅዕት ናት በማለት እመቤታችንን አመስግናታለች። የሉቃስ ወንጌል ምዕራፍ 1 ቁጥር 42 እስከ 43። የመውለጃዋ ቀን ሲደርስም ሰኔ 30 ቀን ንዑድ ክቡር የሆነው መጥመቀ መለኮት ቅዱስ ዮሐንስ ተወለደ። ዘመዶቹ የሕፃኑን ስም በአባቱ መጠሪያ ዘካርያስ ሊሉት ቢወዱም እናቱ ግን ዮሐንስ ይባል አለች። የመልአኩን የብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባል ብሎ ሲጽፍ አፉ ተከፈተ፣ አንደበቱም ተፈታና በመንፈስ ቅዱስ ተቃኝቶ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ።
ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃንም በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቅነት እንደዚሁም የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ትንቢት ተናገረ። ሉቃስ 1:47 እስከ 79።
በቅዱስ ወንጌል እንደተጻፈ ሄሮድስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መወለዱን ከሰብአ ሰገል ቢሰማ መንግስቴን ይወርስብኛል ብሎ ስለሰጋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያገኘው መስሎት የቤተልሔም ሕፃናትን መግደል ጀመረ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 16። በዚህ ጊዜ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ ወደ በረሃ ተሰደደች። በበረሃም ድንጋይ ቤት ሆኖላቸው እግዚአብሔርም ከብርድና ከፀሐይ ከአራዊቱ አፍ እየጠበቃቸው መኖር ጀመሩ። ወደ በረሃ ሲገቡ ቅዱስ ዮሐንስ ገና የ2 ዓመት ከመንፈቅ ሕፃን ነበር። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 80። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ዘካርያስ በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራክዩ መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈላ ኖረ።
ጌታችንም የዘካርያስ ደም እንደሚፈርዳቸው ሲያስረዳ ከአቤል ደም ጀምሮ በመሠዊያና በቤተ መቅደስ መካከል እስኪጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈለጋል በማለት ጸሐፍት ፈሪሳውያንንም ገስጿቸዋል። ሉቃስ ወንጌል ምዕራፍ 11 ከቁጥር 41። ቅድስት ኤልሳቤጥ ወደ በረሃ በገባች በአምስተኛ ዓመቷ ቅዱስ ዮሐንስም 7 ዓመት ሲሞላ ሕፃኑን ከዚህ ዓለም ድካም አረፈች።
ቅዱስ ዮሐንስም እግዚአብሔር ከአራዊት አፍ እየጠበቀው ሲርበው ሰማያዊ ህብስትን እየመገበው ሲጠማውም ውሃ እያፈለቀ እያጠጣው አናብስቱና አናብርቱ እንደ ወንድምና እህት ሆነውለት በበረሃ መኖር ጀመረ። በበረሃ ሲኖርም የግመል ጠጉር ይለብስ፣ በወገቡም ጠፍር ይታጠቅ፣ አንበጣ ባቴና ቀሚስ በኢትዮጵያ ሰበቦት የመጋረጃ ማር የሚባል የበረሃ ቅጠልና ማረ ጸደንያ የጣዝማ ማር ይመገብ ነበር። ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 5። 30 ዓመት ሲሞላውም በነቢዩ በኢሳይያስ ቃል
የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገዱም ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተነገረ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ ወጣ። ሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። የይሁዳ አገር ሰዎች ሁሉ ኃጢአታቸውንም እየተናዘዙ ከእርሱም ይጠመቁ ነበር።
እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ምን እናድርግ ብለው ሲጠይቁት ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላቸው ነበር።
ቀራጮችን ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍራዎችንም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ እያለና ሌላም ብዙ ምክር እየመከረ ወንጌልን ይሰብክላቸው ነበር። የሉቃስ ወንጌል ምዕራፍ 3 ከቁጥር 7 እስከ 10። በተጨማሪም እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከእኔ በኋላ የሚመጣውና ከእኔ ይልቅ የሚበረታው እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል በማለት የክርስቶስን በሥጋ መገለጥና አምላክነት ነግሯቸዋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 24 እስከ 28።
ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑ ካህናትና ሌዋውያንን ስለ ራስህ ምን ትላለህ ብለው በጠየቁ ጊዜም እርሱ ክርስቶስ እንዳልሆነና የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ቃል አዋጅ ነጋሪ መሆኑን ተናግሯል። ሉቃስ ምዕራፍ 3 ቁጥር 15 እስከ 18፣ ዮሐንስ ምዕራፍ 1 ቁጥር 19 እስከ 23። ቅድስት ኤልሳቤጥ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል
እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መሆኗን እንደገለጸችው ሁሉ ቅዱስ ዮሐንስ ጌታችን ሊጠመቅ ወደ እርሱ በሄደ ጊዜ እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታችን አምላክነት በትህትና ተናግሯል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 14። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ ሲለው እንደ መልከ ጻድቅ ሹመት ስልጣንህ ዘላለማዊ የሆነ የዓለሙ ካህን የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ብርሃንን የምትገልጽ የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ሆይ ይቅር በለን እያልህ አጥምቀኝ ብሎት እንደታዘዘው አድርጎ አጥምቆታል።
ቅዱስ ጌታችንን በጠመቀው ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለውን የእግዚአብሔር አብ ቃል መሰማቱንና መንፈስ ቅዱስ በእርግብ አምሳል መወረዱን በመመስከር ምስጢረ ሥላሴን አስተምሯል። ማቴዎስ 17:5፣ ዮሐንስ 1:34። ጌታችንም ምን ልታዩ ወደ ምድረ በዳ መጣችሁ? ነቢይን? አዎን፣ ይህ ከነቢይም ይበልጣል። እነሆ መንገድህን በፊትህ የምጠርግ መልእክተኛ በፊትህ እልካለሁ ተብሎ የተጻፈለት እርሱ ነው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለ ይስማ በማለት የቅዱስ ዮሐንስን ታላቅነትን ተናግሯል። ማቴዎስ 11 ከ9 እስከ 11።
ኤልያስ ጸጉራም እንደሆነ ሁሉ ዮሐንስም ልብሱ የግመል ጸጉር ነው። እነዚህም ደግሞ ሁለቱ መናንያን፣ ጸዋሚያን፣ ተሐራሚያን፣ ፈቃደ ስጋን የተወው ዝግዋውያን፣ የስጋን ስሜት የዘጉ ባህታውያን መሆናቸውንም በተጨማሪም ኤልያስ አክዓብና ኤልዛቤልን፣ ዮሐንስ ደግሞ ሄሮድስና ሄሮድያዳን መገሰጻቸው ኤልያስ ከክርስቶስ ዳግም ምጽአት ቀድሞ እንደመጣ ሁሉ ዮሐንስም ከክርስቶስ ቀዳሚ ምጽአት በአካለ በስጋ መገለጥ ቀድሞ ማስተማሩ ያመሳስላቸዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን ኤልያስም ብሎታል። እነርሱም ስለ ዮሐንስ እንደነገራቸው አስተውሉ ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 11 ከቁጥር 2 እስከ 19።
በአጠቃላይ መጥምቀ መለኮት ቅዱስ ዮሐንስ ከአዲስ ኪዳን አበው አንዱ የሆነ ንጹሐን ነቢያት ቅዱስ ገብርኤልና አባቱ ዘካርያስ ትንቢት የተናገሩለት ከሕፃንነቱ ጀምሮ ቅኑት እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ በፍጹም ልቡ ዓለምን የናቀ ከተድላና ከደስታም የተለየ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ፣ ጻድቅ ነው። ሊቁም ከመላእክት፣ ከነቢያት፣ ከካህናት፣ ከሐዋርያት መካከል እንደ እርሱ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስ።
ዮሐንስ ከማከ ሶበ ፈተው ወጽሕቁ እሳተ ነዳዴ ኢተክህሎሙ ያጥምቁ ራጉኤል በትጋሁ ወኢዮብ በጽድቁ። ዮሐንስ ሆይ ራጉኤል በትጋቱ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላቸውም ሲል መስክሮለታል። መልክዓ ዮሐንስ መጥምቅ ለአዕይንቲከ። በመጨረሻ መጥምቀ መለኮት ቅዱስ ዮሐንስ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ንጉሱ ሄሮድስንና ሄሮድያዳን በመገሰጹ ምክንያት አንገቱን በሴፍ ተቆርጦ በሰማዕትነት ካረፈ በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ 15 ዓመት ወንጌልን አስተምሯል።
ቅዱስ ዮሐንስ ሰኔ 30 ቀን የተወለደበት፣ መስከረም 1 ቀን ቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችንን ያጠመቀበት፣ የካቲት 30 ቀን ራሱ የተገኘበት፣ ሚያዝያ 15 ቀን ራሱ ያረፈችበት ወይንም ነፍሱ የወጣችበት፣ ሰኔ 2 ቀን ደግሞ ፍልሰተ አጽሙ ወይም አጽሙ የፈለሰበት በዓል በቤተ ክርስቲያናችን ይከበራል። የቅዱስ ዮሐንስ ሕይወቱና ትምህርቱ ያደረጋቸው ድንቆችና ተአምራት እንዲሁም እግዚአብሔር የሰጠው ቃል ኪዳንና ሰማዕትነቱ በገድሉ በሰፊው ተጽፏል። እኛም ክብሩን ለማስታወስ ያህል ይህንን አቀረብን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ይጠብቀን።
አሜን። በእውነት በቀጣይ ክፍላችን ደግሞ የቅዱስ ማቴዎስን ታሪክ እናያለን። አጥኑ። መልካም ዕለት ሰንበት ይሁንላችሁ።
ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባ ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ።
ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉን የነበረው ከመንበረ ሕይወት መድኃኔዓለም ዘኩዌት የልጆች መንፈሳዊ ማህበር የኪነ ጥበብ ክፍል በ2014 የተዘጋጀ ወደ እናንተ የሚቀርበው መንፈሳዊ ድራማ ሰሞነ ሕማማት የተሰኘው ክፍል 6 ነበር። በክፍል 7 እስከምንገናኝ እስከ ሳምንት ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ልብስማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።